ይኸው ሰላምን፣ እኔ ቤሩት አይደለሁም፣ ሰላምን እየጠሯት ነው። እሷ ታግዘናለች። አይዞሽ፣ ኤምባሲም በአካል ሄዳ ትነግርላታለች። እሺ አይዞሽ። የእህትሽን ስልክና አድራሻዋን ታውቂያለሽ? የእህትሽን?
የእህቷ ስልክ፣ የእህቴ ስልክ የለም። የመዳሟን ስልክ እሰጥሻለሁ።
No፣ እህትሽን እስከዛሬ ስታውሪበት የነበረው የተዘጋውን ስልክ ቁጥርና የመዳሟን ስልክ።
የመዳም ስልክ ላይ ነው። የእሷ ገና ስትመጣ ከቢሮ ይሁን የወሰዱባት አላውቅም። በራሷ ስልክ አናግረኝ አታውቅም። በመዳም ስልክ ነው የምታናግረኝ።
እኮ ጣጣችሁ ለእኛ ነው የሚተርፈው። አትሂዱ፣ ቤሩት ጦርነት ነው፣ አትሂዱ። እምቢ ትሄዳላችሁ። ከሄዳችሁ በኋላ የኢትዮጵያ ሕዝብ ወይ ይሄ የኢትዮጵያ ሕዝብ ፈረደ።
አቡ አንቺ ብቻ አይደለሽም፣
እምቢ ብላችሁ ትሄዳላችሁ። የኢትዮጵያ ሕዝብ ታስጨንቃላችሁ። እምቢ ብላችሁ ትሄዳላችሁ። ከዛ የፈረደበትን የኢትዮጵያ ሕዝብ ታስጨንቃላችሁ።
እኔም ነግሬያት ነበር፣ ስደት አትውጪ፣ ሰው ሀገር እንዳትመጪ እላታለሁ። እኔም ድሮ ቤሩት ላይ ስቃይ ደርሶብኝ ነው የመጣሁት ታውቃለች። ውጤት አልመጣም ብላ እኔ ሳላቅ ነው የሄደችው።
ታዲያ ሰው በእህቱ አይማርም? አንቺ ላይ ቤሩት ላይ የደረሰውን ስቃይ አይታ አትማርም? መልሳ ትሄዳለች። እኛ እኮ ችግር ላይ ሲሆኑ ስለምንሰማቸው ነው። ችግር ላይ ሲሆኑ የራሳችሁ ጉዳይ እሾካችሁን በእጃችሁ ንቀሉ ቢባሉ እኮ ይኸውልሽ፣ ችግር ላይ ሲሆኑ ይበላችሁ እሳይ እሾካችሁን በእጃችሁ ንቀሉ ቢባሉ ሌላው እንትን አይልም። It's okay እምቢ ብለን እንሂድና አሁን በሊቢያም it's okay እምቢ ብለን እንሂድና ሊቢያ ስንደርስ ጨክነው እምቢ አይሉንም። ከዛ ሊቢያ ሲደርሱ እየተገረፍን ነው እየተራብን ነው ብለው ምን ያደርጋሉ? ሊሊን ማን የነቀላት? አደራ እንዳትነቅልኝ ብላ ሄዳ please መልሷት እና በቃ ይዞሽ ተረጋጊ፣ ውሃ ጠጪ እና እንትን ሊቢያ ሲደርሱ እየተገረፍን ነው ተሰቃየን ብለው ቪዲዮ እየላኩ እኛን ያስጨንቃሉ። እንዲህ ነው።
እኔ እኮ አሁንም ቢሆን እኔ ብር አትክፈላት፣ ብር አልፈልግም። እነሱ ለራሳቸው ችግር ላይ ናቸው። እኔ እህቴን ብቻ ነው የምፈልገው። እናቴ ያው 7 ወር
ምን እያደረገቻት ነው ሴትዮዋ? ቦታውን ንገሪኝ። እንደገና ሴትዮዋ ምን አደረገቻት? እየበላች እየጠጣች አመት ሙሉ ቤት ውስጥ ያለ ደሞዝ ኖረች። አሁን አንቺን የሚያስለቅስሽ ምንድን ነው? አመት ሙሉ ከኖረች እዛ ቤት ውስጥ እሳት ላይ አይደለም የቆመችው፣ እሾክ ላይ አይደለም የቆመችው እህትሽ። ሳታለቅሺ ተረጋግተሽ ተናገሪ። ለኤምባሲ እንጠቁማለን። ኤምባሲ ሴትዮዋ እንድታሳፍራት ደሞዙንም አንፈልግም ብለዋል ቤተሰቦቿ። ብቻ ልጅቷን ታሳፍራት ነው አይደለ ጥያቄው? እህቴን ወደ ሀገር ቤት ትሸኝልኝ ነው። አሁን ቤሩት ላይ ሰው ሁሉ ጭንቅ ላይ ነው። ገብቶሻል? የአንቺ እህት ብቻ አይደለችም፣ ሁሉም ጭንቅ ላይ ነው። እየተገረፈች ካልሆነ እህትሽ ምንም እየደረሰባት ካልሆነ በሰላም እንደነሱ እየበላች እየጠጣች እየኖረች ከሆነ እንደዚህ የሚያስለቅስ ነገር የለም። ለኤምባሲ እንጠቁማለን። ከዛ ኤምባሲ የሚችለውን ያደርጋል። ገባሽ?
እኔ እኮ ያስለቀሰኝ በእሷ ምክንያት እናቴ በሽተኛ ሆነች። ይኸው 7 ወር ነው አልጋ ቁራኛ ሆናለች ማለት ነው። ልጄ ሞታ
እንደዚህ ነው። ጠማማ ልጅ፣ ደረቅ ልጅ የወለደ እናት እንደዚህ ነው በሽተኛ የምትሆነው። አልሰማም ብላ አይደለ ረግጣ የወጣችው። እኔ አንቺ ከሆነ እንደውም ይበልሽ ነበር ምላት፣ ይበልሽ መንገድ ውጪ ነበር ምላት።
እኔ ችዬ ዝም ሀቡ እኔ ችዬ ዝም አልኳት። ለምን ለእኔን አልሰማሽኝም ብዬ ዝም አልኳት። እኔ ከ3 ወር በኋላ ፀጉር ቤት ከፍትልሽ እና ፀጉር ቤት ትሰሪያለሽ፣ ስደት እንዳትመጪ፣ በተለይ ቤሩት እኔም ተቸግሬ ነው የመጣሁት ታውቂያለሽ፣ እንዳትሄጂ አልኳት። እኔ ሳላቅ እሷ በደላላ እኔ ሳላቅ ቤሩት ገብታ ተገኘች። ምን ማድረግ እችላለሁኝ? እኔ ብዙ ጊዜ ዝም አልኩኝ፣ ቻልኩኝ ቻልኩኝ። ትላንትና እናቴ ደውላ
ነገ በሊቢያ ትሄድልሻለች። ይኸውልሽ አሁን ምንም ችግር የለም። ኤምባሲ ምንም ምንም ብለን ሀገር እናስገባታለን። አንድ ወር 2 ወር ተቀምጣ ነገ በሊቢያ ትሄድልሻለች። የዛኔ መተሽ እዚህ ቤት ታለቅሻለሽ። እንደዚህ አይነት ጨምላቃ እህት ለምንድን ነው አንቺ ፀጉር ቤት የምትከፍቺላት? ሙሉ አካል ያላት እህትሽን እንደ አንቺ ሰርታት በላ ለምንድን ነው አንቺ ፀጉር ቤት ከፍትልሻለሁ ቁጭ በይ የምትያት? ምን ስለሆነች? ልጅሽ ናት እሷ፣ እህትሽ ናት እንጂ እንደዚህ ሽሩሩ ትሏቸዋላችሁ፣ ይጠግባሉ፣ ይቀብጣሉ፣ መዘዛቸው ላይ ይተርፋል። አሁን አንቺ አታልቅሺ፣ ውሃ ጠጪ፣ ጠንከር በይ። እንደዚህ ስለምታለቃቀሽላት ነው እሷ አውቃ እየተጨማለቀችብሽ ነው፣ manipulate እያደረገችሽ ነው። ራሴን አጠፋለሁ እያለች የምታስፈራራሽ አውቃ ነው። አታጠፋም። አንቺ ሰው ነሽ፣ ስደት ላይ ነው ያለሽው።
እኔ እኮ የእሱ አይደለም የእሱ አይደለም የእናቴ ነገር ነው የሚያሳስበኝ። በእሷ ምክንያት በሽተኛውን በቃ እሷ አንድ ነገር ከሆነች ንገሪኝ በቃ ትለኛል። እኔ ምን ላድርግ? እኔ ከአቅሜ በላይ ነው ወይ እኔ አጠገቡ አይደለሁም። እኔ ግራ ገባኝ። መዳም ጋር ስደውል እባክሽን መዳም እንደዚህ እኔ የ5 ዓመት ነው ከፍያት ያመጣው 300,000 ዶላር ክፈይና እህትሽ መውሰድ ትቻለሽ አለች። እኔ ኬት አመጣለሁ?
በቃ እሺ፣ አንቺ አታልቅሺ። ለስንቱ ተጨንቀሽ፣ ለእናትሽም ለእህትሽም ለስንቱ። አንቺ እኮ አንድ ነፍስ ነሽ። አይዞሽ በቃ።
አሁን ሰላምን ጠርቻታለሁ። ዋትሳፕ ላይ ትመጣለች። ካላየችው እና ካልመጣች የሰላምን ቁጥር ሰጥሻለሁ፣ እኔም ያንቺንም ቁጥር ሰጣታለሁ። ሰላም ትሄዳለች፣ ኤምባሲ ድረስ በአካል ትሄዳለች። የሴትዮዋን ቁጥር ትሰጭኛለሽ፣ ለኤምባሲ እንሰጣለን። የቻልነውን እናደርጋለን። አይዞሽ፣ አንቺ አታልቅሽ። ለአንቺ ለራስሽ ራሱ መኖር አለብሽ። ስለ እነሱ ስትጨነቂ አንቺ በሽታ ላይ እንዳትወድቂ፣ ስለ እነሱ ስታለቅሽ አንቺ ራስሽ በሽታ ላይ እንዳትወድቂ። Myself first በይ። አንቺ ስትኖሪ ነው ለእናትሽም ሆነ ለእህትሽ መድረስ የምትችይው አንቺ ስትኖሪ ነው። አንዳንድ ጨምላቃ ታናሽ እህቶች እንደዚህ ናቸው። ገባሻ? አሁንም ቢሆን ከዚህ በኋላ አንቺ ከዚህ ችግር ትውጣ እንጂ ፀጉር ቤት እከፍትልሻለሁ፣ እንደዚህ ያደርግልሻለሁ። አረብ ሀገር መሄድ ከፈለገች ኢትዮጵያ ውስጥ ሰርታ ብር አጠራቅማ የኤጀንሲ ከፍላ በህጋዊ መንገድ የፈለገችበት ቦታ ትሄድ። ካለበለዚያ መቼም አትጀግንም እቺ ልጅ። አንቺ ካልጨከንሽባት እሷ መቼም አትጀግንም። አንቺ እንደዚህ ሹሩሩ እፍፍ ካልሻት።
ይቅርታ ግን
በቃ ውሃ ጠጪ፣ ችግር የለም። ውሃ ጠጪ፣ ባሽን ጠጪ በቃ። እሺ እንትን ቁጥርሽን ላኪልኝ።
እሺ፣ የዚህኛው
የሰላምን ቁጥር ልስጥሽ።
ወይ እዚህኛው ስልክ ላይ ነው። እንዴ ልምጣ ላመጣ።
ቁጥርሽን ለመስዬ ላኪላት። መሲ አበሻ የት ሄደች?
ቆይ መጣሁ።
ይኸው መስዬን አስገብቼ ልሻለሁ። ቁጥርሽን በውስጥ ላኪላት። አሁን ትልክልኛለች። ዋትሳፕ ላይ አወራሻለሁ። የማዳም የእህትሽን ማዳም ስልክ ትሰጭኛለሽ። መስዬ እንዴት ነሽ?
ወይ አሎ አቡዬ፣ እንዴት ነሽ?
ጠፋሽ እኮ ዛሬ።
አለሁልሽ።
አሁን ገና ነው የመጣሽው አይደል? አላየሁሽም።
ኧረ ቆየሁ በጣም።
ኧረ ተይ፣ ቅድም መስሻ ስጠራሽ ነበር። መስዬ የለሽም እያለች ነበር። ሰምተሻታል?
አለ እየወጣሁ ትንሽ ሰዓት ወጥቼ ሊሆን ይችላል እንጂ አለው። እኔ ሁሌም አለው፣ እወጣለሁ። የሆነ ታች ፎቅ ሲሆን ወርዳለሁ ምናምን እንጂ አለሁ፣ ሁሌም አለው አንቺ ጋር።
የኔ ውድ ስራ እንዴት ነው?
ቆንጆ ነው በጣም አቡዬ። እሺ ቁጥርሽን ላክልኝ ቤዛ።
የእሷ ቤዛ ቁጥሯን ትልክልሻለች። ዋትሳፕ ላይ ላኪልኝ ማለት።
ወይ ላወጣ። 54።
ኧረ አደባባይ ላይ አይደለም፣ በ inbox ጽፈሽ ላኪላት በ message። አዎ።
لا ما في مشكلة. شيلي. ሀቡ ልንገርሽ።
ውዴ በ message ላኪላት ለመስዬ።
በውስጥ hi ብዬሻለሁ።
Hi ብላሻለች።
በውስጥ hi ብዬሻለሁ።
Okay.
ልጆቹ ሳቡ አሉ፣ እየተጫወቱ ነው ክፍላቸው።
አቡዬ እኔ ላውራ።
አዎ ሊሊ መተሻል። አዎ የቤዛን ቁጥር እና በውስጥ አወራታለሁ መስዬ።
አቡዬ።
እሺ።
በጣም ነው እሺ የምወድሽ እናቴ፣ ጥንካሬ ነሽ። በጣም ነው የምወድሽ የማከብርሽ። ጌታን ሁሌ ነው የምከታተልሽ። በጣም ጥንካሬ አንቺ ነሽ ነው የምልሽ ከምር።
አመሰግናለሁ የኔ ውድ። ድምፅሽ ያምራል። ድምፅሽን ግን የማውቀው ድምፅ መሰለኝ። ከዚህ በፊት ገብተሻል?
አረ no፣ ጠዋት ልብስ ስታስገቢ ነው የመጣሁት አንቺ ቤት፣ ግን አዳምጣለሁ እንጂ አልገባሁም።
ከዚህ በፊት ገብተሽ አውርተሻል። ድምፅሽን የማውቀው መሰለኝ ነው ያልኩሽ።
No, የመጀመሪያ ነው።
እሺ በቃ የሆነ ቦታ እንተዋወቅ።
አቡ እኔ ያው አላቅም። እኔ ያው ፍቅር ነው የአፍቃሪም ባሉን ያው በፍቅር ዙሪያ ነው እና ያው ታካሚም ነኝ። ሕክምናሽ ነው የሚያስፈልገኝ፣ ከፍቅር ጋር የተያዘ ነው እና ያው ትውውቁ እኔ okay እኔ ዱባይ ነኝ። ዱባይ ነው ያለሁት ማለት ነው። እና ትውውቁ ያው በዚሁ በቲክቶክ ነው ትውውቁ።
እና የተዋወቅነው ቲክቶክ ላይ። Okay፣ ይሰማሻል ድምፄ? Okay። እና ትውውቃችን follow አደረገኝ ማለት ነው። Follow ሲያደርገኝ አልመለስኩለትም። ከዛ በውስጥ ጻፈልኝ፣ ከአንድ ሁለት ሶስት የጻፈልኝ። ከዛ ዝም ብዬ ገብቼ አየሁት። ለምን እንደሆነ ታውቂያለሽ? Follow ን ያልተቀበልኩት ብዙ ጊዜ እንደዚህ follow ሳያደርጉኝ እንዲህ የሌላ ሀገር ዜጎች ምናምን በቃ ማለት አልቀበልም። ኢትዮጵያ ከሆኑ አይቼ ምናምን ነው የምቀበለው ማለት ነው። እና ያው ነጭ ስለሆነ ስላየው አልተቀበልኩትም follow ኑን ማለት ነው። ከዛ በውስጥ ጻፈልኝ፣ ከአንድ ሁለት ሶስት ደግመ አወራሁት ማለት ነው። ከዛ አወራን። ከዛ እያደር እያደር እያወራን እያወራን ከዛ ስልክሽን ስጭኝ በውስጥ ማውራት ፈልጋለሁ አለኝ ማለት ነው። ከዛ ስልኩን ሰጠሁት፣ የኔን ስልክ ማለት ነው። ከዛ በውስጥ ማውራት ጀመረ። በውስጥ እያወራን እያወራን ባለትዳር ነሽ ወይ አለኝ ማለት ነው። ባለትዳር አይደለሁም አልኩትኝ። ከዛ እርግጠኛ ነሽ አለኝ። አዎ አልኩትኝ። ባለትዳር እንዳልሆንኩ ነገርኩት። ከዛ just ወደ ገደለው ነው የገባው። እኔ ለትዳር ነው የምፈልግሽ፣ እድሜ እንደዚህ ነው፣ ስራዬ እንደዚህ ነው፣ እዚህ ሀገር ነው የምኖረው አለኝ። እና እያንዳንዱን ነገር ዝርዝር ነገሩን ነገረኝ። እና ስለ አንቺም ከቻልሽ ንገሪኝ አለኝ። እና እኔ ይቅርታ፣ እኔ ለትዳር አልፈልግህም፣ just ጓደኝነት እንደዚህ እናወራል እንጂ ትዳር ምናምን አልፈልግህም አልኩት ማለት ነው። ከዛ እንደዛ እያወራን እያወራን okay በዚህም ከሆነ ችግር የለውም፣ በጥሩ ጓደኝነት ውስጥ ጥሩ ነገር ሊፈጠር ይችላል አለኝ ማለት ነው። ከዛ በዚሁ እያወራን እያወራን እየቀጠልን እያለ ረጅም ጊዜ ሆነን። ከዛ የሆነ ቀን በቃ ዛሬ እነግርሻለሁ እና በቃ ማለት እንደወደደኝ ምናምን ነገረኝ ማለት ነው። ከዛ እኔ በጣም ከበደኝ ታውቂያለሽ፣ መቀበል ምናምን በጣም ከባድ ነው። እኔ እና እሱ ነጭ ነው በዛ ላይ ማለት ነው። ከዛ በኋላ በቃ ማለት እኔ በዚህ ሁኔታ ልቀጥል አልችልም ከአንተ ጋር፣ ስለዚህ አላወራክም እንደዚህ አይነት ትዳር ምናምን ካሰብክ አልኩትኝ፣ ያው ፍላጎቴ ስላልሆነ ማለት ነው። ከዛ በኋላ እንደዛ እያልን በቃ እሺ አመሰግናለሁ ስለነበረን ቆይታ ምናምን አለኝ። ከዛ በዛው ተዘጋጋን ማለት ነው። ከዛ ለአንድ ሳምንት ቆይቶ መልሶ አወራኝ። ለአንድ ሳምንት ማለት ነው። መልሶ አወራኝ። ማውራት ፈልጋለሁ ልረሳሽ አልቻልኩም ምናምን ብሎ ማውራት ጀመረ ማለት ነው። ከዛ በዛው በቃ ማለት ማውራት ጀመርን ጀመርን እና መጨረሻ ላይ በቃ እሱ ትክክለኛ ትዳር ነው ፍላጎቱ ማለት ነው። እኔ ደግሞ ያን ያህል ነጭም ስለሆነ አልተዋጠልኝም፣ ገባሽ? ያን ያህል አልተዋጠልኝም እና እሱ ያለበት ሀገር እንዲሄድ ነው የሚፈልገው። እና በጣም ስልሽ በቃ እኔን support ለማድረግ ይፈልጋል ምናምን። እኔ ደግሞ ያ ሰውዬ ባሌ ካልሆነ ምናምን ምንም ከእሱ መቀበል አልፈልግም፣ ገባሽ? ምንም አይነት ነገር። እና አሁን በጣም እየከረረ ሲመጣ በቃ ስልሽ እንዲሄድ ነው የፈለገው እሱ ያለበት ሀገር ምናምን። እና እኔ በምንም ነገር እርግጠኛ አይደለሁም። እዛ ከሄድኩ በኋላ ብዙ ነገሮች ከባድ ናቸው። ምን ሊፈጠር እንደሚችል አላውቅም። እሱን አምኜ እዛ ለመሄድ ከበደኝ፣ ገባሽ? እና ያን ነገር እስቲ ይሄ ነው መቲን ካለ በብዙ ነገር እርግጠኛ ነኝ ማለት ነው። ግን እዛ ከሄድኩ በኋላ ያለውን ነገር ነው የከበደኝ።
ነጩ ማለት ነው። ሳያገባሽ በምን ቪዛ ነው እርሱ ሀገር ሊወስድሽ የፈለገው? በምን ቪዛ?
እኮ እሱ ከተጋባን ያለኝ አገርሽ ገብተሽ ጋብቻ ከፈጸም በኋላ ልውሰድሽ ነው ፍላጎቱ።
አሁን የቀየርሽው እንጂ ሊወስደኝ እና እኔ ደግሞ ሳያገባኝ ምንም ያላገባኝ ሰው ምንም እንዲያደርግ
ላላ አይደለም፣ no፣ አይደለም፣ አይደለም። በጣም ለምን እንደሆነ ታውቂያለሽ? በጣም ትህትናው ምናምን በጣም ስነ ስርዓት ያለው ሰው ነው። እንደዚህ ሌላ ነገር ምናምን አያወራም። በጣም ለዛ ነው እያወራሁትም የቆየሁት፣ ገባሽ? እና ያን ነገር ሲለኝ እዛ ከሄድኩ በኋላ በእንግሊዝኛ የምናወራው።
በምንኛ ነው? ምናዊ ነው? አሜሪካዊ?
እሱ ሆላንዳዊ ነው፣ የሚኖረው አሜሪካን ሀገር ነው።
Okay። እና አሜሪካ ነው የሚወስድሽ?
አሁን ለእንትን ለስራ UK ነው ያለው። 2 አመት ኮንትራት አለው።
ሆላንዳዊ ነው የሚኖረው አሜሪካ ነው። አሁን ግን ለ UK ነው ለስራ። Okay። እና የሚወስድሽ እሱ ጋር?
2 አመት ማለት ነው። አዎ፣ እዛ 2 አመት የሚቆየው እዛ ነው።
So እና UK ልውሰድሽ አለሽ፣ ግን አንቺ አልፈለግሽም። ነጭ ያልፈለግሽው ለምንድን ነው? ከነጭ ጋር ችግርሽ ምንድን ነው?
No ስልሽ እዛ ከሄድኩ በኋላ ምናምን ሊከብድ ይችላል ማለት አላውቅም፣ ብቻ የሆነ ፈራው።
በጣም ከባድ ነው። በተለይ ከባድ ነው። ይቅርብሽ።
Yeah፣ ለዛ ነው እዛ ምን ሊፈጠር ይችላል ምናምን የሚለው ነገር ነው ገባሽ? ያስጨነቀኝ።
ፈጣሪ ህልምሽን ያሳካልሽ የኔ ውድ።
አዎ፣ ለዛ ነው ቢያንስ
የኔ እናት እዛ ሄጄ ኑሮ ቢከብድሽስ እዛ ሄደሽ?
No ሀቡ፣ serious ቀልዴን እኮ አይደለም ስልሽ እዛ ስልሽ ይኸውልሽ ለምን እንደዚህ እንዳልኩሽ ታውቂያለሽ? ምናልባት እዛ በቃ አላውቅም አለ እኔ እንጃ ሳስበው ከበደኝ። ገባሽ? ለዛ ነው የጠየኩሽ።
እዛ ሄደሽ ኑሮ ቢከብድሽስ ምን ሆነሽ ነው? ብትራቢስ ብትጠሚ ምን ልትሆኚ ነው? ማን አለ? ቤተሰብ የለ ምን የለ።
እንደ አግብቶኝ ወስዶኝማ አልራብም፣ ግን የከበደኝ እዛ አላውቅም እዛ ምን ሊፈጠር እንደሚችል ምናምን ማለት መጥፎ ነገርስ ቢያጋጥመኝ።
ኑሮ በጣም ከባድ ነው። UK እንዳንቺ አይነት ሞልቃቃ ልጅ ኑሮ ይጠብሳታል። UK።
ሀቡ፣ እኔ እኮ ማዳም ቤት ነው የምሰራው እንዴ። በጣም ረጅም ዓመት ማዳም ቤት ሰርቻለሁ። ቤተሰቦቼን አስተዳድራለሁ። ጠንካራ ልጅ ነኝ። በዚህ እንትና ራሴ እናውቃለሁ በደንብ።
እሺ፣ ግን ነጭ ጥሩ አይደለም፣ ይቅርብሽ ውዴ። እሺ።
እኮ yeah፣ እኔ አንቺን ላማክርሽ ነው ገባሽ? Yeah፣ ለዛ ነው አልተዋጠልኝም በጣም።
መክርሽ ይቅርብሽ ነጭ።
አዎ፣ እኔም ለዛ ነው ስልሽ ለምን እንደሆነ ታውቂያለሽ? ደግሞ ያመንኩበት ነገር ማለት በቃ ብዙ ነገር እንደዚህ ምናምን support ሊያደርገኝ ይፈልጋል ምናምን። እኔ ግን ምንም አይነት ነገር ከሱ
ስልኩን ስጭኝ እያሉሽ ነው comment ላይ። አንቺ ነጭ አትወጂም ይቅርብሽ። ስጫቸው። ስንት አለ ትዳር የሚፈልግ UK መሄድ የሚፈልግ፣ ስጫቸው ለአንዳቸው።
ችግር ስልኩን
ምን ችግር አለው? ለአንዳቸው ስጫቸው። አንቺ የሀገር ልጆች ናቸው፣ እንደ እርዳታ ቁጠሪ።
ችግር የለም ግን okay፣ በውስጥ የሚፈልግ ሰው ካለ አላውቅም። እና ገብቶሻል ሀቡ፣ ያልገባኝ ምንድን ነው እዛ ከሄድኩ በኋላ ነገሮቹን ሊከብድ ይችላሉ።
ጊዜ የለኝም ማሬ። አዎ፣ እዛ ከሄድሽ ነገሮች ሊከብዱ ይችላሉ። ልትራቢ ልትጠሚ ትችያለሽ። UK በጣም የድሃ ሀገር ናት። ስለዚህ እናመሰግናለን። አሁን ወደ ሰለሞን እንሄዳለን። እሺ ሰለሞን፣ ሰለሞን።
አቡዬ እንዴት ነች?
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን። ሁሉ አማን፣ ሁሉ ሰላም። ባለፈ ገብቼ ትንሽ ሱቅ ላይ ነበርኩኝና አልተመቸኝም ነበረ። Customer ላይ ነበርኩኝና ወጣ።
አፍቃሪ ነህ ወንድሜ?
Okay፣ ቀጥረሽኝ ነበረ ባለፈ ከሄሩት ጋር፣ no፣ ባለፈ ከሄሩት ጋር
ቆይ መጀመሪያ ይሄኛው ጉዳይ ይፈታና ከዛ እሱን እንጀምራለን። እሺ ወንድሜ፣ ምን ብለህ ጽፈክ ነው ያስገቡክ?
አስገቡኝ አስገቡኝ አስገቡኝ። አንቺን ሁሌ እከታተላለሁና ልክ በገባኝ ሰዓት እንትን እላለሁኝ። እኔ አንዳንድ ቁጥርና ያው አስገቡኝ ያው ነበረና ለስም ላለ መሰለሽ አሁን
አይ አይ፣ አሁን ለመስማት ዝግጁ ነው ወንድሜ፣ አሁን ለመስማት ዝግጁ አይደለሁም። እኔ የሂሩት ያኛው ጉዳይ ይገደል እና ልጅቷ ብሩን ትመልስ፣ ቀጠሮ ላይ ነን። ከዛ ወደሚቀጥለው እንሄዳለን፣ ወደ አንተ ጉዳይ እንሄዳለን። በአንድ ጊዜ ሁለት ጉዳይ አንይዝም። እሺ፣ መጀመሪያ ከጸደኒያ ጋር ያለው ጉዳይ ይፈታ፣ ቀጠሮ ላይ ነን። እሺ፣ ከዛ ወደ አንተ ጉዳይ ደግሞ እናያለን።
Okay።
ጉዳይ ይታያል አንድ ላይ።
ችግር የለውም። አይ ምናልባት Okay፣ ምናልባት እኔ እንኳ ከበደልኩ ችግር የለውም።
ሂሩት
ያው ሁሉም ሰው ሰምቶት ከዛ በኋላ ችግር የለውም። ገብቶሻል?
አዎ እኮ ሁለታችሁም ሂሩትን ባለችበት እኩል ሁለታችሁም እዚህ ጋር ፊት ለፊት ትነጋገራላችሁ። እኛ እናያለን። ሁለታችሁንም አዳምጠን ማነው ጥፋተኛ የሚለውን እናያለን። ወንድሜ ማነው invite ያደረገክ? ማነው ያስገባክ? አሁን guest ምን ብለህ ጽፈህ ነው? አሁን ምን ብለህ? ወይ ቤትዬ ተናግሮ ሳይጨርስ ሪሙቭ አደረግሽው። Screen ላይ እኮ ይመጣልኛል። እሺ ችግር የለውም። አፍቃሪ የሚል ብቻ ነው የምታስገቡት። አፍቃሪ ብለው ካልጻፉ ሌላ ነገር ማስገባት አይቻልም። አፍቃሪ የሚል ጽሁፍ ብቻ አስገቢኝ። አንድ ቁጥር አታስገቡ moderator ኦች please።
መስዬ already ታውቂያለሽ። ያው ቤቲ ናት ማታውቀው፣ አዲስ ስለሆነች ዛሬ ነው የሰጧት moderator። ቤቲዬ አፍቃሪ ካልሆነ ሌላ ነገር ይቅርታ አቡዬ፣ እኔ ያላስገባሁትም። እሺ ችግር የለም። አፍቃሪ የሚል ብቻ ታዲያ ገብተው ደግሞ ሲጀምሩ አፍቃሪ ካልሆኑ ሌላ ወሬ ካወሩ ንቅል አድርጉልኝ please። እኔ busy ነኝ። እሺ ድስት ያርብኛል። ኧረ አፍቃሪ ነኝ የአርሴማዬ እናት። እሺ ተስበሻል። በቃ በአንድ ጊዜ አንድ ሰው ነው የሚገባው። አቦ አንዱ ኦንላይን ላይ ተዋውቀን ከካናዳ UK ልትጎበኘው ስትሄድ ተዋውቀው ስትሄድ ደፍሮ ገደላት። ሰውየው ታስሮ የተፈታ ወንጀለኛ ነበር። ምን ላይ ነው ይህ ዜና? እንዴት እኛ አልሰማንም? ሰላም ነው ውዴ፣ እንዴት ነሽ?
ወይ ጉድ! አንቺ ጋር መግባት እኮ እናቴ ቤተ መንግስት መግባት ነው እናቴ። በስለት ነው ያገኘሁሽ።
የኔ ማር እንኳን ደህና መጣሽ። ሰላም ነው?
እንዴት ነሽ?
አለን። አፍቃሪ ነሽ?
አፍቃሪም ነኝ ተፈቃሪም ነኝ። ብዙ ታሪክ አለኝ። ብቻ ደስ ደስ የሚል።
በዛ ላይ ቀልጣፋ ነሽ። በለው ተመቸሽ።
Thank you.
ምጣላ እሺ፣ ቀኑ ቅዳሜ ነው። ወጥ ወቂቤ ነው ልል ነበር። ለካ ዛሬ አርብ ነው።
አርብ ነው ዛሬ፣ ጁማአ ነው። በጁማአ ቀን ተሳክቶ ወሬ ይሆናል። አንቺ ቤት ስለምን አስገቡኝ እያልኩ።
በታይ በጣም ብዙ ሰው ስለሚበዛ ነው የማናየው።
አዎ፣ ችግር የለም። ዛሬ ስለገባው ደስ ብሎኛል። በጣም አድናቂሽ ነኝ። ያው በምታወሪ ነገሮች ደግሞ በጣም ታካሚም ነኝ። ብዙን ጊዜ ስታወሪ ሌሎቹን support ስታደርጊ ምናምን በጣም ነው ደስ የሚለኝ።
አመሰግናለሁ የኔ ውድ፣ ክበሪልኝ።
እና ከየትኛው ልጀምር? ከመጀመሪያ life ኤ ወይስ አሁን ካለሁበት?
ከመጀመሪያው።
እሺ፣ እና እኔ ከአዲስ አበባ ልጅ ነኝ። አዲስ አበባ ነው ተወልጄ ያደግኩት እና በጣም ደስ የሚል የፍቅር ጓደኛ ነበረኝ በ19 ዓመቴ ማለት ነው። ገና school life እያለን 11ኛ ክፍል። ከዛ በጣም በቃ በጣም ደስ የሚል የሆነ እንዴት ነው፣ በጣም ቆንጆ ነው። በጣም ነው የሚያምረው። በጣም የሀብታም ልጅ ነው። እኔም እንደዛው። ከዛ በቃ ሳናስበው ፍቅር ያዘኝ ማለት ነው፣ እሱም እኔም። ከዛን ያው እየሰማሽኝ ነው አቡዬ? ዝም ብዬ ላውራ?
ውዴ mute ማድረገው እኔ ጋር ያለ ድምፅ እንዳይረብሽ ነው። በ headphone ይኸውልሽ በደንብ እያዳመጥኩ ነሽ።
እሺ፣ አይቻለኝ። አዎ። እና እኔም እሱም የሀብታም ልጆች ነን። በቃ በጣም ብር ከቤት እንወስዳለን። ያኔ ይሰጥሻል። ቤት ደግሞ ምንም ስትጠይቂ ምንም እንድትከለከዩ ነገር የለም። ከዛ በቃ ፏ እንላለን፣ enjoy እያደረግን ከሰዓት ከ class ስንወጣ ምናምን ነገር ትንሽ ሜካፕ አለኝ እያልኩኝ እኔም በቃ አምሽተን ነው የምንገባው። በጣም በቃ የሆነ ሰው ሁላ የሚቀናበት አይነት ፍቅር ማለት ነው። ከዛ መጨረሻ ላይ ከአንድ ዓመት የፍቅር ግንኙነት በኋላ ተጋባን። ተጋባን እና በጣም በቃ አንድ ዓመት ቤተሰቦቹ ራሱ እኔ እንጃ እኔ ምን ብዬ ልንገርሽ፣ በጣም ነው የሚወዱኝ፣ በጣም ነው የሚወዱኝ። እና ለትውውቅ ነው የሄድኩት መጀመሪያ ማለት ነው። በቃ እናቴን ካላስተዋወቅኩሽ በቃ አንቺንማ ምናምን ሳላስተዋውቅሻለኝ። ከዛን እሺ ግን ትንሽ ብንቆይ ደስ ይለኛል ምናምን ነገር ስለው no ምናምን ነገር አለ። ከዛ እሺ በቃ ሻምፓይን ምናምን ነገር እንዲህ ውስኪ ይዘን ኬክም ምንም ይዘን ሄድኩኝ። በቃ ለትውውቅ ልታወቃቸው እሱም already ነግሯቸው ስለነበረ በደንብ ፏ ብለው ነው የጠበቁኝ። ከዛ በቃ እችን የመሰለች ቆንጆማ ያው already እንደዚህ ጎራዳ በሆንም በጣም ቆንጅዬ ነኝ እና እችን የመሰለች ቆንጆማ አትለቃት አንለቃትም ምናምን ነገር አሁን እዚሁ ማስቀረት አለብን አሉ ቤተሰቦቹ። ከዛ በቃ እኔ ተሰማኝ ትንሽ ያኔ አሁን ላይ ትዳር መመስረት አንፈልግም ጓደኛ ነን ምናምን ትንሽ መቆየት አለብን አልኩትኝ። ከዛ ነው በቃ እናቴ ከፈለገችማ ነው አለኝ እሱ። እና እርግጠኛ ላይ ያኔ በደንብ ታስተዳድረኛለህ፣ ከዚህ በኋላ ፍቅርህ አይቀየርም ምናምን ነገር ስለው አዎ አለ። ከዛ እዛ ቤተሰቦቼ ጋር ነው መኖር የምንችለው፣ እዚሁ አንወጣም። ያኔ ለቤተሰቡ አንድ ልጅ ነው እሱ ማለት ነው። ከዛ በኋላ ያኔ እሺ አልኩኝ። በጣም ስለማፈቅረው እምቢ ማለት ከበደኝ እኔ ማለት ነው። ከዛ እሺ ብለን already በዛው ቀረሁኝ። ቤተሰብ ጋር ሽማግሌ ተላከ በንጋታው። ከዛ ቤተሰቦቼ አልቀበላሉ፣ የእኔ ቤተሰቦች አልቀበልም አሉኝ። ያኔ ገና ልጆች ናችሁ እናንተ ትንሽ መቆየት አለባችሁ ምናምን ነገር ሲባል እኔ በቃ already ቀርቻለሁኝ። Virgin ነበርኩኝ። ያው ማታ እንግዲህ ምን እንዳደረግን ለአንቺ መንገር አይጠበቅብኝም። አብረን ካደርን ከዛ ያው virgin ኤን ወሰደ። ያኔ በዛው ጸነስኩ ማለት ነው።
ከዛ በዛው አረገዝኩኝ። በጣም ነበረ ያው እርግዝና ትንሽ ከበድ ይል ነበር። ከዛ ያው እናትዬ በጣም ደስተኛ ነች። አንድ ልጁ ስለነበረ በጣም በቃ ያኔ እኔ ምን ብዬ ልንገርሽ፣ እግሬን ማጠብ ሁላ ነው የሚቀራት ከመደሰቷ የተነሳ። በደንብ በቃ ትንከባከበኛለች። አማራት እምላትን ነገር ሁሉ ከየትም ከየትም ብላ ነው የምታመጣልኝ። የሚገርምሽ እሱ እንደውም ትንሽ ያኔ እንደዚህ ስለ አምሮት ብዙም አይረዳም። እሷ ግን በቃ ምን ብዬ ልንገርሽ አቡዬ በጣም ደስ የምትላት በሰዓቱ ማለት ነው። ከዛ ያው ወለድኩኝ። ያው አንድ ሁለት ቀን ትንሽ ምጥ አስቸግሮኝ ነበረ። ከዛ ያው በሰላም ተገላገልኩ። ሴት ልጅ ነው የወለድኩኝ። በጣም ቆንጆ ልጅ ናት። ከዛ በቃ የባስ ደስታው እጥፍ ድርብ ሆነ ማለት ነው። ከዛ በኋላ እጥፍ ድርብ ሆነ ደስታው፣ በጣም ደስ አላቸው። ከዛ እያለን እያለን ሰርግ መደገስ አለበት ተባለ። Already በዛው ሰርግ ሳንደግስ ነው የወለድኩትኝ እኔ። ከዛ ሰርግ መደገስ አለበት ተባለ። እኔ ደግሞ እንዲህ ብዙም የሰርግ አድናቂ አይደለሁም የሚገርምሽ። ከዛ የእሱ ቤተሰብ ካልተደገሰ እኔ አንድ ልጄንማ እልል ባለ ድግስ ነው መደገስ የምፈልገው ምናምን ነገር አለች። No፣ እኔ ሰርግ አልፈልግም አልኳት። ከዛ በቃ ያኔ ቤተሰብ ተመካከረበት፣ የኔም የእሱን ቤተሰብ ተመካከረበት እና ሊደገስ ቀን ከተቆረጠ በኋላ እኔ ለእናቴ አልፈልግም ሰርግ አልኳት። ለምን እንደሆነ ብቻ አላውቅም፣ still ጥያቄ ነው የሚሆንብኝ። ከዛ እምቢ እምቢ ያልኩኝ እኔ ቀረ። በጣም ቅር አላቸው የእሱ ቤተሰቦች። ለምን በቃ ባትወድ ነው ባታፈቅር ነው ምናምን ነገር ይሉታል። ያኔ ከጎን ከተወለደ በኋላ ልጅ ከወለድኩኝ በኋላ ያኔ complain ማቅረብ ጀመሩ እነሱ ማለት ነው። እንዴ ባልወድ ባላፈቅርህማ ለምንድን ነው እምወልድልህ? ለምንድን ነው ቅሪ ሲሉኝ የቀረሁት ምናምን ብዬ እኔም በጣም ተናደድኩበት እና ተጋጨን ትንሽ። ከዛ እንዴ በቃ sorry ምናምን ነገር አለኝ። ድጋሚ መውለድ አለብህ ሲለኝ no አንወልድም፣ አሁን ትንሽ መቆየት አለብን፣ ቢያንስ የራሳችንን ቤት ሰርተን እስክንወጣ ምናምን ነገር አልኩትኝ እሱን። ከዛ በኋላ እኔም ያው መንጃ ፍቃድ እየተማርኩኝ ነበረ። መንጃ ፍቃዴን ጨረስኩ። ከዛ ሁለተኛው ግን ጽንስ አልተጀመረም already እስከዛ ጊዜ ድረስ ማለት ነው። ከዛ ልክ ማማ 6 ወር ምናምን ሲሆናት ቤተሰብ በቃ complain ማቅረብ ጀመረ። በጣም አስቸገሩኝ ቤተሰቦቹ። እየሰማሽ ነው? ያው ባልሽ ስለመጣ ሀሳብሽ እንዳይሰረቅ ብዬ ነው። እሺ። ከዛ በቃ በጣም complain ማቅረብ ሲጀምሩ አይቼው አላውቅም። ባልሽ ቆንጆ ነው፣ አንቺ ባሌን ይመስላል።
Thank you, thank you። አዎ ባሌ ሲመጣማ ሀሳቤ ይሰረቃል፣ ግድ ነው። ልቤ ትርክክ ይላል።
እሺ። ከዛ complain ማቅረብ ሲጀምሩ እኔ ምንም አልሰማቸውም።
The one who smells bad gets
ወተት እስኪ እያደረኩ ነበር፣ ገነፈለ። ሁሌ ቡና ይገነፍልብኛል፣ ወተት ይገነፍልብኛል። እንደው እንደገነፈለብኝ።
አይዞሽ ያጋጥማል። እሺ ማማን አውሬታል እንዳትልሽ።
እናት።
እሺ።
አዎ ሄደች ከአባቷ ጋር በቃ። አሁን ከአንቺ ጋር ነኝ።
እሺ ልቀጥል።
አዎ።
እሺ ከዛ በቃ እንዲህ መዝናኛ ቦታ ስንሄድ ምናምን አብራን ካልሄደች ደስ አይላት። የሚገርምሽ ነገር ማለት ነው። ቆይ በውስጥ hi ካልሽኝ ፎቶችንን እልክልሻለሁኝ እና enjoy ቦታ ስንሄድ ያኔ ወንድ እንዲህ ምንድነው ስሙ spa ምናምን ስንሄድ አብራን ነው መሄድ የምትፈልገው የሚገርምሽ ነገር። ከዛ አብራን ትሄዳለች፣ አብራን ነው ገንዳ የምትገባው። እንዴ ይሄ ደግሞ ያኔ ጥሩ አይደለም። ያኔ የአንቺ ፍቅርሽን ማጣጣም የለብሽ ከባልሽ ጋር እንጂ ከባልሽ ቤተሰብ ጋር አይደለም። ያ ነገር በጣም ነው የሚያናደኝ። አንዳንድ ጊዜ ለጊዜ አትሰጠንም። ትንሽ ስናመሽ አብረን በጣም ነው የምትቆጣው። በቃ እናንተ ስራ ጥላችሁ ምናምን። እኔም ትልቅ ፀጉር ቤት አለኝ ወደ መገናኛ አካባቢ፣ እሱም ነጋዴ ነው፣ የግል ስራ አለው። በቃ ስራ አትቆጣጠሩ ምናምን ነገር ነው የምትለው። ከዛ በኋላ ነው የተከፈተልኝ ፀጉር ቤቱ። ከዛ ስትለን በቃ እኛ እንዴ እማዬ እንደዚህ እኮ መሆን የለብሽም ምናምን ነገር ልክ እንደ እናቴ ነው እንትን እምላት የምወዳትም የማከብራትም። እንደዚህ መሆን የለብሽም እኮ በቃ እኛ ፍቅራችንን ቢያንስ ሁለት ሶስት ልጅ ከወለድን በኋላ ፍቅራችንን እንደዚህ መቀጠል አንችልም። ለዛ አሁን ነው ያኔ enjoy ማድረግ ያለብን ምናምን እላታለሁኝ። እሱ ደግሞ ምንም አይናገርም፣ ብታይ ዝምተኛ ነው። እያልን እያልን ወደ 6 ዓመት ምናምን አብረን ኖርን ማለት ነው። ልጅ ሳልደግም ማማ ብቻው ልጅ። ከዛም በጣም በቃ ከቤተሰብ ጋር መጋጨት ጀመርኩኝ እኔ። ያኔ በጣም በቃ ስለማትወድ ነው ማትደግምልህ ምናምን ቢሉት ሲሉት በጣም ሲያስቸግሩኝ ትቼ ቤተሰቦች ጋር ገባሁኝ። እኔ ቤተሰቦች ጋር ገባሁኝ። ያኔ ለምን አትደግምም ነው ጸቡ፣ ለምን አትወልድም ምናምን ነገር እና እሱም በቃ እንደ ብርቅዬ እንስሳ ነው የሚያዩት። የሆነ ህፃን ልጅ እንዴት ነው ሲያስቸግርሽ የምታባቢው አይነት የለም እንደዛ። እኔ ደግሞ ባሌን በቃ የግሌ ማድረግ አልቻልኩኝም። ከቤተሰብ ጋር መውጣት አልቻለም እሱ።
ከዛ በቃ አብረን መኖር ካልቻልን ከቤተሰብ ጋር ወጥተህ እኔ አብሬህ መኖር አልፈልግም አልኩት ማለት ነው። ከዛ በቃ በዛ ምክንያት በጣም ጸብ ተፈጠረ፣ ተጣላን፣ ተለያየን። ከዛ ልክ 6 ወር ከተለያየን በኋላ እንደገና ሽማግሌ ልኮ ታረቅን። ታረቅንና መኖር ጀመርን። አሁንም እየኖርን እየኖርን እያለ በመሀል እኔ ዱባይ መጣሁ። ከዛ ዱባይ መጥቼ እየሰራው እያለ እየጠበቀኝ ነው እሱ እስካሁን ምንም ፍቅረኛ ምንም ሳይዝ ማለት ነው። ፍቅረኛ ምንም
ማዳም ቤት?
መጀመሪያ ማዳም ቤት ነው የመጣሁት።
እንዴ፣ እሱም ሀብታም አንቺም ሀብታም አልነበራችሁ?
እኔ ከእሱ መሸሽ ስለፈለግኩ፣ ሌላ ሚስት ሌላ ባል ለማግባት ስላልፈለግኩኝ ማለት ከእሱ መሸሽ ፈለግኩ። ከፀጉር ቤት እኮ እየሰራ ነው። ማማ ስላለች sister አሉ፣ እነሱ ይቆጣጠራሉ። ከዛ ስደት መጣሁኝ እኔ ዱባይ። መጀመሪያ ለ6 ወር ነው ማዳም ቤት የሰራሁት። ከዛ በኋላ ለ6 ወር እየሰራሁኝ እያለ መንጃ ፈቃድ የኢትዮጵያም ነበረኝ ነግሬሽ የለ፣ international አድርጌ ወደዚህ ቀየርኩት ማለት ነው። ከዛ እንደዛ እየሰራሁኝ እያለ እየጠበቅኩሽ ነው ምናምን እያለ በጣም ያወራኛል፣ text ይልክልኛል። በጣም በቃ ቤተሰብ ያስቸግራል። በማማ ሰበብ ቤተሰብ ጋር እየሄደ ማማ ቤተሰብ ጋር አስገብቻታለሁኝ። ከዛን ሄድኩኝ ልክ license ኤን ወደዚህ international አድርጌ በራሴ sister ም አለች አሜሪካ ምናምን አለች sister እና ብር ላኪልኝ ብያትኝ already የራሴን እንትን ያዝኩኝ፣ ኢቃማ ያዝኩኝ ማለት ነው። ከዛን ኢቃማዬን ይዤ already እዚህ ሀገር በቃ driving እየሰራሁኝ ነው። ከዛ ሄድኩኝ። ስሄድ በቃ sorry ምናምን ነገር አለ። ቤተሰቦቹም እንዳለ በጣም በቃ ተሰብስበው ይቅርታ ጠየቁኝ። በቃ እኛ ነን ጥፋተኛ፣ አሁን የራሳችሁን life መጀመር ትችላላችሁ ምናምን ብለው ኦ አሉ ቤተሰቦቹ። ከዛ በቃ እንደዛ ከሆነ እኔ እዛ ያው እዚህ ጋር ያለኝን ነገር አራዝሜ እመጣለሁኝ፣ ከዛ እንኖራለን፣ ከዛ በኋላ ዱባይ እመጣለሁኝ አልኩት። ከዛ እሺ ብለን 2 ወር እረፍት ሄድኩትን በጣም በቃ ደስ በሚል ፍቅር አሳለፍን። ከዛ ተመልሶ እኔ ወደዚህ ስመጣ እሱ ለካ ሌላ አፍቅሯል፣ በመሀል ማለት ነው። ሌላ ፈቀረ። በጣም ተናደድኩኝ። ከዛ በኋላ ሄጄ ትንሽ ተጋጨን። ከዛ በኋላ ያኔ ከእሱ ጋር break up ተፈጠረ። ከመጀመሪያ ከልጅ አባት ጋር ማለት ነው።
ሌላ ቆይ፣ ከሌላ ሴት ጋር relation መጀመሩ በምንድን ነው ያወቅሽ? እንዴት አወቅሽ? እሱን ደግሞ ንገሪኝ።
አየኋቸው አየኋቸው። ያኔ ፎቶ ተላከልኝ በደንብ celebrate እያደረጉ ልክ sister ነገረችኝ አይታው፣ sister ነገረችኝ አይታው ማለት ነው። ከዛ በጣም በቃ ምን ብዬ ልንገርሽ፣ የስደት ላይ ሆነሽ እንደ ነገር ስሰሚ እንዴት እንደሚያናድድ አስቢ። ከዛ ለማማ ለልጄ ያው እያደገች ስለሆነ በጣም ስለምትወደው እኔ እና እሱ አብረን እንድንኖር ስለምትፈልግ በጣም ነው push የምታደርገኝ እንድንታረቅ። ከዛ mom በቃ በጣም ስለተናደድኩኝ ያው ለልጅ ማለት የሌለብኝን ነገር ነው ያልኳትኝ እና mom አባትሽ በጣም እያናደደኝ ነው እና እኔ ሌላ ላገባ ነው አልኳት። No mommy፣ እንደዛማ መሆን የለብሽም፣ እኔ ከአባቢ ጋር እንድትታረቁ ነው የምፈልገው ምናምን ነገር አለችኝ። ከዛ አይ mom እሱ እኮ ሌላ ጠብሷል አልኳትኝ ማለት ነው። ከዛ በፍጹም አለች፣ ልታምነኝ አልቻለችም። እኔ ደግሞ ያው ልጄን በጣም ነው የምሰማትኝ እና በሰው ወሬ መስማት የለብሽም ምናምን በቃ እና አንቺ ለምን አትመጭም አለችኝ። እኔ መምጣት አልችልም፣ እሱንም አንቺንም እዚህ አምጥቼ መኖር ነው የምፈልገው ዱባይ ላይ ምናምን ነገር ስላት ከዛም በፍጹም አለች፣ አብረን እንደዛ መኖር ነው እንጂ እሱ ምንም አልጠበሰምም አላገባምም አለች። ከዛም እንደዛ በሚል ቤተሰብም በጣም ተደጋጋሚ ወሬ ሲሰማ ከእሱ ጋር ማቆም እንዳለብኝ ነገረኝ ማለት ነው። ቤተሰብ ያኔ ብር ልክለት ነበረ በጣም በቃ ያኔ የፍቅሬን ማለት ነው ዕቃ ልክለት አለው ብር ምናምን፣ ያኔ ብር ባይቸግረውም ብቻ ብዙ የሚፈልጋቸውን iPhone ስልኮች ምናምን ነገር ልክለት ነበር። ከዛ በዛ ቤተሰብ ተደጋጋሚ
እኮ እንዴት እንዳወቅሽ? አሁን እህትሽ ፎቶ ልካለሽ እሱ ከሌላ ሴት ጋር ግንኙነት አለው ስትልሽ አንቺ እሱን ጠየቅሽው?
መጀመሪያ ላይ አልጠየኩም ነበር። በሁለተኛ ጊዜ ግን ጠየቅኩት። ከዛ በቃ
የመጀመሪያው ለምን አልጠየቅሽውም? እህትሽን አላሳመንሻትም አላመንሻትም ነበር?
ያኔ ያው በቃ ከሱ ጋር እንድርቅ ስለፈለገች ብቻ ነበር የመሰለኝ። መጀመሪያ ቤተሰብ ጣልቃ ገብነት ስለሆነ ከእሱ እንድርቅ ነበር የፈለገችው ማለት ነው። ከዛ ድጋሚ ግን ስጠይቀው እሱ አዎ አለኝ። ደግሞ profile ላይ ያረጋት፣ WhatsApp profile ላይ ሲያረጋት already አዎ እርግጠኛ ያኔ ካልመጣሽ እዚህ ካልመጣሽ ስለኝ እኔም ደግሞ መምጣት አልፈልግም፣ በቃ ከቤተሰቦቻችን ርቀን ነው መኖር የምንፈልገው ስለው ነው አለኝ እሱ። ከዛ በኋላ
ከዛ profile ላይ ያደረግካት ሴት ማናት ስትይው ምን አለሽ?
ፍቅረኛ ናች አለኝ በግልጽ።
በቃ ከአንቺ ጋር ዘግቻለሁ አለ። በቃኝ አለ ከአንቺ ጋር።
አዎ በቃ አለ። ያኔ አንቺ ርቀሽ ስለሄድሽ ምንም ማድረግ አልችልም፣ ከዚህ በላይ አልጠብቅሽም አለኝ ማለት ነው።
ከዛን ማሰላም አልኩትኝ። እኔም እዚህ ያው አንዱን ጠብሼ ነበር። ያው ለነገሩ የኔም አልታወቀም፣ እዚህ ስላለሁኝ አልታየም እንጂ ማለት ነው። ያኔ አለ አይደል enjoy ስታረጊ ምናምን ነገር።
እኮ እሱንም እንዴት እንደተጣበሳችሁ ንገሪና ታዲያ።
እሺ፣ ከዛ ከእሱ ጋር okay፣ ከእሱ ጋር break up አረግን። ከዛን እኔ ከዚህ ጋር ያኔ በጣም የምፈልገው ልጅ ነበር እዚህ ስደት ከዱባይ ከመጣኝ በኋላ። ከዛን እሱ ከዛችኛዋ ጋር already አግብቶ ወልዷል ማለት ነው። ከዛ በኋላ ከዚህኛው ጋር እኔ ዱባይ ከጠበስኩት ጋር ፍቅር ጀመርን። ያው የተገናኘ ነው። እኔም driving ን እንትን አለኝ፣ ሹፌር ነኝ። ዱርዬ ብሎ ይጽፋሉ። አንቺ ኧረ እኔ ዱርዬ አይደለሁም፣ አፍቃሪ ነኝ ውዶቼ። እሺ።
በዚህ ቤት ህግ comment ማንበብ አይቻልም። Please።
እሺ ውዴ፣ sorry። እሺ፣ ከዛ ከዚህኛው ጋር በቃ ደስ የሚል life ጀመርን። ያው ባላፈቅረውም ፍቅር መቼም አንዴ ነው። ፍቅር ሁለት ሶስቴ አይዘንም። ከዛ ከዚህኛው ጋር ደስ የሚል life ደግሞ ጀመርን ማለት ነው። በቃ enjoy እናደርጋለን ምናምን። ስራችንን ስንጨርስ የተዋወቅነው ካፌ ውስጥ ነው። ያኔ እኔም ከጓደኞቼ ጋር ያለው እሱም ከጓደኞቹ ጋር enjoy እያደረገ ማለት ነው። ከዛ እንደዛ ፍቅር ጀመርን። ጓደኛ ትሆኛለሽ ወይ ምናምን በጣም ነው የምወድሽ አለኝ። Okay፣ እኔም በጣም ሳይክ ደስ ይለኛል አልኩት። ተደጋጋሚ ተገናኝተን ነበረ ከእሱ ጋር ማለት ነው። ከዛ ግን ይሄኛው አሁን ዋና የመጣሁበት point ይሄኛው ስለሆነ እነግርሻለሁ ለምን እንደመጣኝ። ከዛ እያለን እያለን ከዚህ ጋር 6 ወር እያወራን ነው። አሁንም እያወራን ነው። በእርግጥ 6 ወር ሆኖናል። ከዛ ፍቅር ከዚህ ጋር በደንብ ማውራት ከጀመርን ማለት ነው፣ በደንብ detail ማውራት ከጀመርን 6 ወራችን ነው ገና። ከዛ በቃ ያኔ በጣም ነው የሚወደው፣ በጣም ነው የሚወደኝ። ጊዜዎችን ያኔ ሌላ አለፍ ያለ ነገር ባንሄድም በጥሩ ጊዜ እናሳልፋለን፣ ግን ሌላ ነገር አልጀመርንም። ከዛ በኋላ እንጋባለኝ የጋብቻ ጥያቄ ጠየቀ ማለት ነው። እኔ ደግሞ መጀመሪያ ያለፍኩበትን ነገር ስለማውቀው አሁን ላይ ትዳር መጀመር በጣም ነው የከበደኝ። ከዛ ትንሽ መቆየት አለብን። እኔ ከመጀመሪያ ትዳሬ በጣም ብዙ ነገር ተምሬያለሁኝ። ለዛ ያኔ ሳላቅበት ገብቻለኝ። አሁን ግን ቶሎ መግባት ትዳር ውስጥ አልፈልግም። በደንብ ጊዜ እንዲኖረን እፈልጋለሁ። አንድ 2 ዓመት 3 ዓመት መጠናናት አለብን አልኩት። ከዛ በጣም ያኔ complain አቀረበ። ይሄኛውም እኔ ትዳር መያዝ እፈልጋለሁ፣ ልጅ መውለድ እፈልጋለሁ፣ አንቺ ልጅ ስላለሽ ነው ወይ ምናምን ነገር እያለ ይጨቀጭቀኛል ማለት ነው። እና ያኔ ይከብዳል ትንሽ። አሁን ሁለተኛ life መጀመር በጣም አስቸጋሪ ነው ሀውዬ። ሀውዬ እና በቃ አሁን እንድትመክሪ ነው የምፈልገው። ከዚህኛው ጋር ትዳር ልጀምር ወይስ አልጀምር? እስኪ ምከሪኝና ያለውን ነገር ደግሞ።
ማሪ፣ ምንም ሰብሰብ አድርገሽ እኮ አልነገርሽኝም። የሆነ በቃ እንትን ዝርክርክ አደረግሽው ታሪኩን አልሰበሰብም።
ኧረ ሀቡ በነብን ያወራሁሽ ጌታ
ተዝረከረከ፣ እማዬ ትሙት ተዝረከረከ። እንደዚህ አልጠበቅንም። በጣም ነበር አንቺ በቃ ከድምፅሽ ቅልጥፍናሽ ምናምን በጣም suspense የሆነ የፍቅር ታሪክ ጠብቀን በቃ ዝም ብሎ በመጀመሪያ እንዴት እንደተዋወቁ ካፌ ውስጥ ተዋወቅን። መጀመሪያ driving license አለን ሁለታችንም ስትይ driving license ልትማሩ ትምህርት ቤት ሄዳችሁ የተዋወቃችሁ መሰለኝ። ከዛ ቀላቀልሽና ደግሞ ካፌ ውስጥ ከጓደኞቹ ጋር ተዋወቅን አልሽ። የትኛውን የሚያዘው ሁለት
ሹፌር ነን እኮ ነው ያልኩሽ። ሁለታችንም ሹፌር ነን።
እሺ፣ ዞሮ ዞሮ አሁን ከሱኛው ልጅ ልውለድ ወይስ አልውለድ ነው?
ልውለድ ሳይሆን ላግባ ወይ መጀመሪያ ላግባ ከጋብቻ በኋላ አይደል እንዴ?
አዎ እኮ ለምን አንቺ ልታገቢ አልፈለግሽም?
እኔማ ያው ፈራኝ። አሁንስ እንደዛኛው ጉድ ቢሰራኝ እኔ ሁለተኛ ትዳር እኮ በጣም አስቸጋሪ ነው ሀቡ።
No፣ ህልም ተፈርቶ ሳይተኛ አይታደርም። እና ታዲያ የሚቀጥለው አሁን ይሄኛውንም እሺ እንደዛኛው እንዳይሆን ብለሽ ሳታገቢ ቆመሽ ልትቀሪ ነው?
እኔ እንጃ፣ እኔም ግራ ገባኝ።
ደፍሮ መሞከር ነው እንጂ ህልም ተፈርቶ ሳይተኛ አይታደርም።
እና እሺ ብዬ ላግባው?
Of course አግቢውና ካልሆነ ትፈቺውና ሌላም ታገቢያለሽ። ህይወት ይቀጥላል እኮ። ካልተስማማሽ ትፈቻለሽ፣ ሲስማማሽ ትቀጥያለሽ። ማለት ህልም ተፈርቶ ሳይተኛ አይታደርም ማሬ።
እኔ እንጃ፣ ውስጤ ግን ምንም ያኔ ትዳር የሚያዝ እንትን የለኝም።
እና እንዲሁ በውጭ enjoy ስታደርጊ መኖር ነው የምትፈልጊው ማሬ?
አዎ፣ life ኤን እየቀጨው ገና ልጅ አለኝ። በቃ ምን ይሰራልኛል ትዳር?
ታዲያ እሱ ከወሰንሽ እኮ እኛ ጋር መተሽ ማማከር እኛ መጠየቅ አይጠበቅብሽም። ምርጫሽን የመኖር ሙሉ መብት አለሽ። ህይወትሽ ያንቺ ነው።
ጥሩ ምክር ስለምትመክሪ አንቺ ቢያንስ ምክርሽ አለ አይደል? ከሰው ልጅ የምትሰሚው ምክር እኮ አለ። በራስሽ የምትወስኚ ውሳኔ አለ።
አዎ፣ ማለቴ ምን መሰለሽ፣ like ብታገቢ ጋብቻ ቅዱስ ነው አይደል? ደስ ይላል። So ምክንያቱም ማንም ሰው በመጨረሻ ያገባል። ከአንቺ ጋር አሁን በውጭ አብሮሽ ፈታ የሚለው ወንድ ሁሉ ለጋብቻ የሆነ ሴት መርጦ በስነስርዓት በክብር ሽማግሌ ልኮ ሄዶ አግብቶ ይኖራል። በቃ ይተውሻል አንቺ ወይ ደግሞ በቃ ትዳር ላይም ሆኖ አንቺን እንደ ውሽማ አድርጎ ሊኖር ይችላል። So እንደዛ ከሚሆን የራስ ሰው አንድ ሰው ይዞ በንጽህና መኖር ያ more
አይ፣ ትዳር እንደሌለው ጀርባውን አጥንቻለሁኝ በደንብ።
አይ፣ ይሄኛው ሰው ትዳር አለው እኮ እያልኩ አይደለም። አንቺ ካላገባሽ እንደዚህ በውጭ ፈታ ማለት ከፈለግሽ ከአንቺ ጋር ፈታ የሚሉ ሰዎች ፈታ ብለው ሲጨርሱ ይሄዳሉ ወደ ጋብቻ፣ ሄደው ሌላ ሴት ያገባሉ። ከዛ አንቺ የሆነ መንገድ ላይ የቆመ እቃ
ሁሉም አይጠብቅሽም። ያኔ ማግባት ካልፈለግሽ ጓደኛ ትይዣለሽ፣ ይለዩሻል ነው ያንቺ ሀሳብ።
አዎ፣ ከዛ ከብዙ ሰው ጋር ደግሞ ተገናኝ relation አድርገሽ በተለያየሽ ቁጥር የዛ ሁሉ ሰው መንፈስ በመጨረሻ አንቺ ጤነኛ አትሆኝም። የዛም የዚህ መንፈስ ይጋባል እኮ። በፍቅር ግንኙነት ስናደርግ ከሆነ ሰው ጋር ስጋችን ብቻ አይደለም የሚገናኘው፣ መንፈሳችንም ይገናኛል። ሰው ከዛም ጋር ከዚህም ጋር ከዚህም ጋር ሲሆን ቁርኝቱ የብዙ ሰው መንፈስ ላይሽ ላይ ይሰፍንና ሰላም ይነሳሻል።
እሺ አቡዬ፣ በቃ ያኔ እሺ ብዬ ልቀበለው።
ጋብቻ ይሻላል። መጀመሪያ በደንብ አስቢበት። ሰውየውን ባህሪውን፣ ሁሉ ነገሩ ከተመቸሽ እና እንደው አብሬ ብኖረው ብለሽ የምትመኘው አይነት ሰው ሆኖ ካገኘሽው why not። ኧረ ይሄ coffee machine እንደሆነ አላውቅም፣ ፍቅሬ እያወረደ አይደለም ማሽኑ።
አንዳንዴ ምን አለ መሰለሽ አሁን በጣም
አዎ፣ በጣም ጠቅጥቄዋለሁ። ወፍራም ቡና ስለፈለግኩ እና ልቀንሰው። My goodness፣ ታፍኖ ነው ማሽኑ። አዎ ውዴ።
ለምን እንደሆነ ታውቂያለሽ? ሁለት ልብ የሆንኩትኝ አንዳንዴ የሚያወራው ነገር ዛሬ ያወራውን ነገ አይደግምም።
እኮ በቃ ወስኝ፣ ባህሪውን በደንብ እና ለአንቺ የሚሆን ከሆነ ባህሪው ሂጂበት፣ ካልሆነ ደግሞ move አድርጊ።
ብዙ ጊዜ ግን ውሸት ይዤበታለሁ።
እኮ ማሬ፣ ውሸትም ሆነ ምንም ነገር አጥኚውና በደንብ ይሆነኛል የምትይ ከሆነ ትዳር ይሻልሻል። በውጪ ዝም ብሎ ፈታ እያሉ እድሜን ከማቃጠል ትዳር ይሻልሻል። ፈጣሪ የራስሽ ሰው ይስጥሽ፣ በሁሉ ነገር የሚመችሽ ሰው ይሰጥሽ። እንደምንልሻለን።
እሺ አብዬ፣ አመሰግናለሁ። በቃ ሌላ ጊዜ ከታመምኩኝ መጥቼ እታከማለሁ።
እሺ እናቴ፣ እናመሰግናለን።
እኔም አመሰግናለሁ ስላዳመጣችሁ።
እሺ ተረኛ።
After that, when you find W, you can do whether left, whether
ቤትዬ አስገቢ አፍቃሪ ብለው የሚጽፉትን።
Only W.
ጠቅጥቄ ጠቅጥቄ እንዴት ይውረድ? እኔ በስመ አብ ነው ያደረኩት። እሺ
No, you do like this. Okay.
ይኸው ቀነስኩት። ሁለተኛ ዙር፣ ሁለተኛ ዙር።
አቡ ይሰማል አይሰማም? Okay፣ ይሰማል። እሺ፣ ታሪኬን ቅድም ወጥቼ ነበር። ታሪኬን ስጀምርላችሁ ያው ከእሱ ጋር የተዋወቅነው በ class ነው ማለት ነው እና እሱ በ9 ዓመት ይበልጠኛል በፍቅር።
እኔ አንቺ ላይ አልፈርድብሽም። ለምን ልጅ ነሽ እና አታለለሽ እና አመንሽው። አንድ ባለትዳር ወንድ ሌላ ሴት ጋር ሄዶ እኔ ሚስቴን ስለማ አልወዳትም፣ ቤተሰብ ነው የዳረኝ። አሁን እሱ አንቺ እንዳለሽ ቤተሰብ ነው የዳረኝ፣ ቤተሰብ አስገድዶኝ ነው። ውሸታም ውሸታም ነህ። ካልወደድካት አንደኛ ሚስትክን አንተ ወንድ ነህ፣ ጥለህ መሄድ ትችላለህ፣ መፋታት ትችላለህ። እንደውም አንዳንዴ ሴት ልጅ ባሌን አልወደውም ቤተሰብ አስገድዶኝ ነው ስትል ያሳምናል። At least ለሴት አቅም የላትም የወንድን ያህል አይደለም ሴት ልጅ። ወንድ ልጅ ሆኖ ቤተሰብ አስገድዶኝ ነው ውሸት። አዲስ chick ሊበላ አዲሷን በልቶ ሲሰለቸው ደግሞ ሌላ አዲሷን ማጥመጃ ደግሞ እንደዛው እያለ ይኖራል። ልክስክስ ነው፣ አይጠግብም። ምንም ቢሰጠው አይጠግብም።
የዓለም ሴቶች እንዳል ተሰብስበው ቢሰጡት አይጠግብም፣ አይኑ አይጠግብም። የሰው ልጅ እጁ ላይ ባለው ነገር፣ ዛሬ ባለው ነገር አመስግኖ ፈጣሪውን መኖር ካልቻለ ዓለም ቢሰጠው አይጠግብም። ገባሽ? ስለዚህ አንቺ ልጅነት አታለለሽ እና ከባለትዳር ወንድ ጋር ባለግሽ፣ ማገጥሽ፣ አልተጋባችሁም፣ መማገጥ ነው ይሄ። ገባሽ? እና ያለ ጋብቻ ደግሞ ከወንድ ጋር አብሮ መኖር ራስን ማርከስ ነው። ገብቶሻል? በቃ እቺ ሴት ዋጋ የላትም፣ ዋጋ አይሰጥሽም እሱ ራሱ። እባካችሁ ተፈራረሙ፣ በህጋዊ መንገድ ተፈራረሙ። ምንም ድግስ ምናምን አይደለም። ቀበሌ ሄዳችሁ ተፈራረሙ። በቃ ህጋዊ marriage certificate ያዙ። ለክፉም ለደጉም ይጠቅማችኋል። ህጋዊ መሆን፣ ህጋዊ ጋብቻ ማድረግ ለልጆቻችሁ በትዳር የተወለድ ነው ማለት
Mommy, this homework is too hard. I can't how to do it. I try, try, Try.
This is homework is hard. Daddy will help you. He's in the bathroom. Okay, wait for What happened to your T-shirt?
Oh, Daddy, come. I accidentally got tea on myself.
It's okay. It's okay. It will dry. Wait for Daddy. እና ውዴ please ይህንን ስህተት በህይወትሽ እንዳትደግሚ።
Well, Daddy can't solve it.
አንቺ
You live down the single one.
አሁን ምን እንደፈለግኩ ታውቂያለሽ? እ? ይሰማል? ይሰማሻል?
አረ ልቤን ጠባሹ። አዎ በአንገቴ 80 ጊዜ አዎ አልኩኝ። እሺ ይቅርታ mute ነበርኩ።
እንትን አሁን እኔ ከሶስተኛው ፍቅረኛ ጋር መሆን ነው የምፈልገው። ከእሱ ጋር አብሬ መኖር ነው የምፈልገው እና ከእሱ ጋርም ልጅ ማሳደግ ነው የምፈልገው። የበፊቱን ፍቅሬ መመለስ ነው የምፈልገው ማለት ነው። እና ከእሱ ጋር ለመሆን ምን ማድረግ አለብኝ? ማለት የሰው ልጅ መቼስ
በፖሊስ አስገድደሽ ልታመጩ ነው ወደ ቤት። ቆይ በፖሊስ አስገድደሽ ልታመጩ ነው። አይፈልግም። አንድ ሰው ካልፈለገ በግድ ክብር የለሽም። እኔ ግን አንዳንድ ሴቶች በማዬ ሞት ክብር የሚባል ነገር በደረሰበት ደርሳችሁ አታውቁም። ሰውየው አይፈልግም፣ ሄደ።
ከይቅርታ በላይ ምን አለ?
እንኳን no ይቅርታ ብሎ ሳይንስ የለም፣ ብሎ ሳይንስ የለም። አይፈልግም ሰውየው።
ትቻለሁ በእርግጥ።
ከሌላ ወንድ ጋር cheat አድርገሽበታል። አይፈልግም። ወንድ ልጅ በክብሩ አይደራደርም። ወንድ ልጅ እንደ ሴት አይደለም። ሴቶች ነን
ከይቅርታ በላይ ምን አለ? ከይቅርታ በላይ ምን አለ?
ይቅርታ ያደርግልሻል፣ ግን አብሮሽ አይሆንም። አዎ አጥፍተሻል። ከይቅርታ በላይ ምንም የለም። ግን ወንዶች እኮ እንደኛ ክብረ ቢሶች እኮ አይደሉም። ሴቶች ናችሁ እኮ ክብረ ቢሶች ታውቃላችሁ። እየማገጠ ይቅርታ የምታደርጉለት ወንድ ልጅ እስቲ አንድ አምጡልኝ። ሚስቱ ማግጣበት ወይም ፍቅረኛው ማግጣበት ይቅርታ አድርጎ አብሮ የቀጠለ ወንድ አንድ አሳዩ። የለም። ወንድ በክብሩ አይደራደርም። Never። ግዳዩ አብሮሽ አይሆንም ማግጠሽ በፍጹም ይሞታል እንጂ። ሴት ናት ክብረ ቢስ እየማገጠ አንተ ብቻ ኑር አብረከኝ ኑር እንጂ ሂድ እያያው እየማገጥክና ችግር የለውም። ለምን ይሄ ጥገኝነት ነው። እኔ ብቻዬን አብሬ እኖራለሁ ብሎ አለማሰብ፣ የበታችነት ስሜት፣ ብቁ አይደለሁም ብሎ ማሰብ። እስቲ ክብርን ከወንዶች ተማሩና እንደ ወንዶች ራሳችሁን አክብሩ። የማገጠን።